እነሱ በልጆቹ ላይ ሲጨክኑ፣ በህፃናት ልጆች ላይ ሲጨክኑ፣ ለጥይት መግዣ ገንዘብ ሲያዋጡ፣ በዚህ በኩል ያዘው ልቀቀው ፍለጠው እያሉ ፖለቲካ ሲሰሩ፣ የእነሱ ቤት ሲወረስ እየየ ለቅሶ፣ የድሃ ልጅ ሲሞት ዝም፣ የድሃ ልጅ ሲሰቃይ ዝም። እጅግ በርካታ ሀብታሞች ቢዝነሳችሁ ምንድን ነው እስኪ የስራ ግብር አምጡ ተብሎ ሲጠየቁ 10 ብር እና 15 ብር የከፈሉ ሰዎች አሉ። በጣም እርግጠኛ ሆኜ መናገር የምችለው ይሄ የአቶ ልደቱ የመጨረሻው የፖለቲካ ምዕራፍ ነው። መንግስት ላይ ጣታችሁን የምትቀስሩ ሰዎች ጠቅላላ እስኪ ተመልከቱት። ማን ነው እቺ ነገር እያተራመሰ ያለው? ማን ነው ይሄ ሀገር እንዳይረጋጋ እያደረገ ያለው? መንግስትን በሚቃወሙ ባለሀብቶች ልክ ቢሆን ኖሮ ኢትዮጵያ እስካሁን ፈርሳ ነበር። ግን ኢትዮጵያ ስትፈርስ እነዚህ ሰዎች የት ሀገር ነው የሚኖሩት? ፎቆች ውስጥ ምንድን ነው ዋስትናቸው የሚለውን ነገር የሚያውቁ አይመስለኝም። መቃወምን የእንጀራ ገመድ አድርገው ከሚኖሩ ኢትዮጵያውያን መካከል አንዱ አቶ ልደቱ አያሌው ናቸው። ይህን እሳቸውም አይክዱም። እዚህ ሆነው፣ አዲስ አበባ ሆነው ለታጣቂዎች in millions ይልካሉ። ብዙ ሆቴሎች ያላቸው፣ ብዙ ድርጅት ያላቸው፣ ብዙ ገንዘብ ያላቸው ሰዎች በተለምዶ ፍርፋሪ የሚባለውን፣ ይሄ ኡፋ የሚባለውን ወይም ተመላሽ የሚባለውን ምግብ ይሸጣሉ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ድምፅ ቤተሰቦች እንደምናላችሁ። ይህ የኢትዮጵያ ድምፅ አራት ነጥብ ነው። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። አዲስ አበባ ሰላሟም ልማቷም እንደቀጠለ ይገኛል። በሌሎች የክልል ከተሞችም ልማቱም ሰላሙም እንደቀጠለ ነው። ጀዊሳን ጀግናው የኢትዮጵያ መከላከያ ሰራዊት በሚገባው ቋንቋ እያናገረው ይገኛል። አብዛኛው የጀዊሳ የፋኖ ታጣቂዎች በገዛ ፈቃዳቸው እጃቸውን ለጥምር ኃይሉ በመስጠት ላይ ይገኛሉ። መሬት ላይ ያለው ሀቅ ይሄ ነው። ብታምኑም ባታምኑም አውሮፓና አሜሪካ ያላችሁ የጀዊሳ ደጋፊዎች መሬት ላይ ያለችው ሀቅ ይቺና ይቺ ብቻ ነች። አራት ነጥብ። ክቡራትና ክቡራን፣ ሰሞኑን እንግዲህ ስለ አቶ ልደቱ አያሌው ሪዞርት በሰፊው የተነገረ ይገኛል። ከዚህ ጋር በተያያዘ እኔ ማለት የምፈልገው ነገር አለ። እንግዲህ አቶ ልደቱ በኢትዮጵያ ፖለቲካ ውስጥ በመቃወም ብቻ፣ በመቃወም፣ መቃወምን ስራ አድርገው፣ መቃወምን መተዳደሪያ አድርገው፣ መቃወምን የእንጀራ ገመድ አድርገው ከሚኖሩ ኢትዮጵያውያን መካከል አንዱ አቶ ልደቱ አያሌው ናቸው። ይህን እሳቸውም አይክዱም። በኢትዮጵያ ፖለቲካ ታሪክ በርካታ ተቃዋሚዎችን አይቻለሁ። እንደ አቶ ልደቱ ግን በየዕለቱ አዳዲስ ፈጠራዎችን እየፈጠረ፣ የመታገያ ዘዴዎችን እየፈጠረ በተቃዋሚነት ዛሬ ድረስ የዘለቀ ሰው ቢኖር ልደቱ አያሌው ነው። ሌሎቹ ይንገዳገዱና ከዛ ይከሽፋሉ ወይም በሞት ራሳቸውን ያጡታል። በተለያየ ሁኔታ ድምጥማጣቸው ይጠፋል። አቶ ልደቱ ግን survive በማድረግ ይቆያል። የራሱ መንገድ አለው፣ የራሱ ቀመር አለው። አቶ ልደቱ እንደ ሌሎቹ አይደለም። አሁን አሁን ግን አቶ ልደቱ የመጨረሻው step ላይ ያለ ነው የሚመስለኝ። በጣም እርግጠኛ ሆኜ መናገር የምችለው ይሄ የአቶ ልደቱ የመጨረሻው የፖለቲካ ምዕራፍ ነው። እዚህ ሀገር በእንደ አቶ ልደቱ አይነትም ይሁን በሌሎች ወሮበላ ፖለቲከኞች የሚሸወድ መንግስት የለም አሁን ላይ። በፍጹም በፍጹም የማይሆን ነገር ነው። ከአሁን በኋላ የጠቅላይ ሚኒስትር አብይ አህመድ ፓርቲ ስብስቡ ማለት ነው፣ ሁሉም ተቃዋሚዎች የሞቱትም ጭምር ማለት ነው፣ ሲቃወሙ የሞቱት ከሙታን ቢነሱና አሁን ካሉት ከነ አቶ ልደቱ ጋር ከነ ጃዋር ጋር ጠቅላላው ቢሰበሰብ ብልጽግና ፓርቲ የሚባለውን ፓርቲ መነቅነቅ አይችሉም። በዚህ መሰረት የአቶ ልደቱ የመጨረሻ የፖለቲካ ጉዞ፣ የመጨረሻው የአቶ ልደቱ በየወቅቱ የሚስቡት የፖለቲካ ካርድ ፍጻሜውን አግኝቷል። በቃ ይሄ ነው የአቶ ልደቱ ቤት በሐራጅ ይሸጥ ይወረስ ምናምን ምናምን እያላችሁ የምታወሩ ሰዎች አላችሁ። በማዘን ማለት ነው። የአቶ ልደቱ ቤት በጨረታ ተሸጠ፣ የአቶ ልደቱ ቤት ለሚሊሻ ጣቢያ ሆነ ምናምን እያላችሁ እሪ የምትሉ ሰዎች አላችሁ። በተለይ በመቃወም ብቻ እንጀራችሁን ያደረጋችሁ ጋዜጠኞችም አላችሁ። በመቃወም ብቻ ለአቶ ልደቱ በማገዝ ይህ አካሄድ አያዋጣችሁም። እዚህ ሀገር መወረስ ያለበት ነገር ይወረሳል።
ይወረሳል። ደርግ እኮ ማድረግ የሚፈልገውን ነገር አድርጓል። ወርሶ ለኢትዮጵያ ሕዝብ አከፋፍሏል። የከተማ ቤቶችን፣ የገጠር መሬትን ለሰፊው ለኢትዮጵያ አርሶ አደር አከፋፍሏል። የኢትዮጵያ መንግስትም አሁን ከፈለገ ማለት ነው የዚህ ከተማ ሀብታሞች፣ እነ ልደቱ ፖለቲከኞቹን ተዋቸው፣ እነሱ እንዳለ ሆኖ ማለት ነው። እዚህ ከተማ ያሉ ሀብታሞች ይሄ በየከተማው ጠቅላላ የምታዩት ፎቅ አለ አይደለ? ከየት ሰራችሁ ቢባሉ፣ ከየት አመጣችሁ ቢባሉ የሚናገሩት ነገር የለም። እነዚህን ሁሉ መውረስ ይችላል የኢትዮጵያ መንግስት አሁን ባለው ሁኔታ። ጠቅላይ ሚኒስትር አብይ ባለፈው ሲናገሩ ሰምታችኋል። እዚህ ሆነው ለታጣቂዎች ገንዘብ ይሰጣሉ። እዚህ ሆነው፣ አዲስ አበባ ሆነው ለታጣቂዎች in millions ይልካሉ። ሰፈራቸው ላይ ጎረቤቶቻቸው በራብ እየሞቱ፣ ጎረቤቶቻቸው መታከሚያ አጥተው የተሰቃዩ እያሉ፣ ጎረቤቶቻቸው ማይረዱ፣ ዘመዶቻቸው ማይረዱ ባለሀብቶች ለታጣቂዎች ገንዘብ ይልካሉ። ይህ ውሸት አይደለም። ይሄን ጠቅላይ ሚኒስትር አብይ ስለተናገሩ ብቻ አይደለም። ማንኛውም ኢትዮጵያዊ የሚያውቀው ነገር ነው፣ ይታወቃል። እዚህ ከተማ ውስጥ እጅግ በርካታ ሀብታሞች ቢዝነሳችሁ ምንድን ነው? እስኪ የስራ ግብር አምጡ ተብሎ ሲጠየቁ 10 ብር እና 15 ብር የከፈሉ ሰዎች አሉ። ግን 10 ፎቅ ከዛ በላይ ያላቸው ናቸው። የስራ ግብር ታክሳቸው ሲታይ 5 ብር ያለው አለ፣ 5 ብር ያስመዘግባል፣ 10 ብር ያስመዘግባል፣ ምንም ያላስመዘግባል። ከየት ነው ይሄ ሁሉ ፎቅ የመጣው? በማጭበርበር ነው። በአጠቃላይ ፖለቲከኞቹም ሎጅ የገነቡት፣ እዚህ ከተማ የተገነቡት አብዛኞቹ ሀብቶች ከወያኔ ጊዜ ጀምሮ የተንከባለሉ ዛሬ ድረስ የመጡት በሌብነት እንደሆነ የተረጋገጠ ነገር ነው። ለዛ ነው ኢትዮጵያ ሕዝብ የተቸገረው። ለዛ ነው የኢትዮጵያ ሕዝብ ድሃ ሆኖ በችግር የሚኖረው። አሁን ላይ ገንዘቡ ጠቅላላ ሰብስበው ጠቅላላ ጨምድደው እነሱ ጋር አስቀምጠውታል። ታክስ ግብር እኮ የስራ ግብር ምናምን ሲታይ ባዶ ነው። ከየት ነው የሚመጣው ገንዘቡ? ለሀገራቸው ግብር እንኳን የማይገብሩ ናቸው። አንዳንዶቹ ትላልቅ ሰማይ ጠቀስ ሆቴል ሰርተው መንገዳቸው ላይ ውሃ ያቆረ ውሃ ታገኛላችሁ። አስፓልቱን እንኳን አያደርጉትም። 500 ሜትር፣ 1 ኪሎ ሜትር የሰፈራቸውን መንገድ እንኳን አያሰሩም። ስለዚህ ይሄ ጉዳይ በነ ልደቱ አያሌው ላይ ብቻ አይደለም ይሄ እርምጃ መጀመር ያለበት፣ እዚህ ከተማ ባሉ ወረበላ ሀብታሞችም ላይ ጭምር መደረግ አለበት። ከየት አመጡ? እነሱ ሰው ለማስገደል ገንዘብ ሲያዋጡ፣ እነሱ ኢትዮጵያውያን ምስኪን ወጣቶችን ጫካ እየሄዱ ትርምስ እንዲፈጥሩ፣ ከዛ በኋላ ህይወታቸውን እንዲያጡ ስራ ሲሰሩ፣ ለእነዚህ ሀብታሞች መንግስት ለምንድን ነው እድል የሚሰጠው? ለምን ይሰጣቸዋል? እነሱ በልጆቹ ላይ ሲጨክኑ፣ በህፃናት ልጆች ላይ ሲጨክኑ፣ ለጥይት መግዣ ገንዘብ ሲያዋጡ፣ በዚህ በኩል ያዘው ልቀቀው ፍለጠው እያሉ ፖለቲካ ሲሰሩ፣ የእነሱ ቤት ሲወረስ እየየ ለቅሶ፣ የድሃ ልጅ ሲሞት ዝም፣ የድሃ ልጅ ሲሰቃይ ዝም፣ እናቶች ሲያለቅሱ ልጆቻቸው ሞተውባቸው ዝም። ለአንድ እናት እኮ፣ ለአንድ እናት በትግሉ ለተሰዉ፣ በተሳሳተ መንገድ ገብተው ለተሰዉ ወጣቶች ቤተሰቦች ስልክ ደውለው አይዟችሁ፣ በርቱ፣ ተጽናኑ እንኳን አይሉ። አይደለም ድጋፍና ገንዘብ ሊሰጡ፣ ለጥይት ግን ገንዘብ ይዋጣል እዚህ ከተማ ውስጥ። ስለዚህ መንግስት ተጨማሪ ጥናቶች በማድረግ ተጨማሪ እርምጃዎች መወሰድ አለበት እዚህ ሀገር ላይ። ካልሆነ በቀር በጣም እርግጠኛ ሆኜ ልንገራችሁ፣ ወደ ጦርነት የሚሄዱ ገንዘቦች ካልቆሙ፣ ካልተቋረጡ፣ እነዚህ ሰዎች ሰውን በመግደል፣ በማስገደል፣ ሀገር በመበጥበጥ ነው ኑሯቸውን የመሰረቱት፣ ፖለቲከኞቹም ባለሀብቶቹም። በነገራችን ላይ እዚህ ከተማ ውስጥ ሰሞኑን የኢትዮጵያ ሰብአዊ መብቶች እንትን መግለጫ ወጥቷል ሲባል ነበር። ከመግለጫ በፊት እኮ እኔ ተናግሬያለሁ። እቺ እናስተካክላት አብርሽ። እዚህ ብዙ ሆቴሎች ያላቸው፣ ብዙ ድርጅት ያላቸው፣ ብዙ ገንዘብ ያላቸው ሰዎች በተለምዶ ፍርፋሪ የሚባለውን፣ ይሄ ኡፋ የሚባለውን ወይም ተመላሽ የሚባለውን ምግብ ይሸጣሉ። ለወዛደሮች በፔስታል ይሸጣሉ። ሰው ከፍሎበት የተረፈ ምግብ፣ እኔ በልቼ የተረፈኝን ምግብ እንደገና ይሸጡታል።
እና ታዲያ ማን ነው ኢትዮጵያ ውስጥ እየበጠበጠ ያለው? መንግስት ላይ ጣታችሁን የምትቀስሩ ሰዎች ጠቅላላ እስኪ ተመልከቱት። ማን ነው እቺን ሀገር እያተራመሰ ያለው? ማን ነው ይሄ ሀገር እንዳይረጋጋ እያደረገ ያለው? ተመላሽ ምግብ የሚሸጡ ባለሀብቶች ያሉበት ሀገር እንዴት ሆኖ ነው ጤናማ የንግድ ስርዓትና ጤናማ የሆነ ሁናቴ ሊፈጠርበት የሚችለው? ስለዚህ እቺ ሀገር እኔ በጣም ይገርመኛል። እነ ጠቅላይ ሚኒስትር አብይ ያዩት ፈተና፣ የተጋረጠባቸው ችግር እንዲሁ ዝም ብዬ ሳይ ማለት ነው በጣም ጀግኖች ናቸው፣ ጀግኖች ናቸው። በቃ እዚህ አካባቢ እንዳለው ወሮበላ መንግስትን በሚቃወሙ ባለሀብቶች ልክ ቢሆን ኖሮ ኢትዮጵያ እስካሁን ፈርሳ ነበር። ግን ኢትዮጵያ ስትፈርስ እነዚህ ሰዎች የት ሀገር ነው የሚኖሩት? ፎቆች ውስጥ ምንድን ነው ዋስትናቸው የሚለውን ነገር የሚያውቁ አይመስለኝም። ወይስ ሁሉም ነገር ፈርሶ እነሱ በየሰፈራቸው ጠቅላይ ሚኒስትር ጠቅላይ ሚኒስትር እየሆኑ አጥር እያጠሩ ታጣቂ እያደራጁ መኖር ይፈልጋሉ? ይሄ ነው መሬት ላይ ያለው ሀቅ። ስለዚህ ኢትዮጵያውያን ተወረሰብኝ ምናምን ምናምን የሚባል ነገር ትሰማለህ ካሁን በኋላ ትንጫጫለህ እንጂ ምስኪኑ የኢትዮጵያ ሕዝብ የተሻለ ኑሮ ይኖራታል። አትጠራጠረኝ። አሁን የኑሮ gap ኡ እንዲህ ሰማይና ምድር ሰፍቷል አይደለ? ከታች ያለው ወደ ላይ ይመጣል፣ ከላይ ያለው ደግሞ ወደ ታች ይመጣና እዚህ ጋር መሀል ይሆናል። በቃ እንዲህ ነው ይሄ ሀገር ካሁን በኋላ የሚቀጥለው። ዝም ብለህ ገንዘብ እየሰረክ እያውደለደልክ ለመንግስት ታክስ ሳትከፍል የምትኖርበት ዘመን ካሁን በኋላ አይኖርም። በጣም እርግጠኛ ሆኜ እነግርሃለሁ። ምክንያቱም ህዝቡ አሁን ላይ ማለት ነው መንግስትን እየደገፈ ነው ያለው፣ እየገባው ነው ህዝቡ። ማን ህዝቡን እንደሚያሰቃየው ይታወቃል። ስኳር የሚደብቀው መንግስት ነው። ዘይት የሚደብቀው መንግስት ነው። ይህን ሁሉ ውንብድና ኮንትሮባንድ የሚሰራው መንግስት ነው። እዚህ ያሉ የወያኔ ጊዜ ከወያኔ ጋር ተስማምተው የተበደሉ ወረበላ ባለሀብቶች አሉ እዚህ ከተማ ውስጥ። ስራ መሰራት አለበት። በቃ ኢትዮጵያ የጋራ እስከሆነች ድረስ ሁሉም ከአንድ መንግስት ሰራተኛ ላይ እኮ ከደሞዙ ላይ 10,000 ብር ከሚበላ መንግስት ሰራተኛ ላይ ደሞዝ ታክስ ይቆረጣል። የዚህ ከተማ ባለሀብቶች እኮ ፎቅ ደርድረው ሂሳባቸው ሲመረመር ምንጩ እንኳን አይታወቅም እኮ። In millions ይዘው ለሀገር እኮ ለመንግስት 5 ብር እኮ ያልገበሩ ሰዎች ናቸው። ስለዚህ መንግስት እርምጃ ጀምሯል። ቁርጣችሁን እወቁ ኢትዮጵያውያን። መንግስትን ከመደገፍ ውጪ ሌላ ምንም አማራጭ የለንም። እነዚህ ሰዎች ሀገር እንድትፈርስ ሀገር እንድትጠፋ ነው የሚፈልጉት። እኛ እያለን ኢትዮጵያ አትፈርስም። እኛ እያለን ሀገራችን የምትፈልግበት ደርሳለች። እናሳያቸዋለን። ገና ገና ኢትዮጵያ Red Sea ላይ access ታደርጋለች። የኢትዮጵያ ባህር ኃይልን አሰብ ላይ ታየዋለህ። በቃ ይታወቃሉ፣ እያንዳንዳቸው ይታወቃሉ። ይህን ነገር ለማተራመስ የሚፈልጉ ሰዎች ቁጥራቸው ቀላል እንዳይመስላችሁ። መንግስት ከዚህ ሁሉ ወሮበላና ማጅራት መቺ ጋር ነው እየተናነቀ ኢትዮጵያን አሁን ያደረሰው። ስለዚህ ጨካኝ የሆነ ጠንካራ የሆነ በኢትዮጵያ ጉዳይ ላይ የማያወላውል መንግስት አለ። ስለዚህ እኔ መንግስትን በደንብ አድርጌ እደግፋለሁ። ልንገርህ፣ የኢትዮጵያ ሕዝብ ከአሁን በኋላ የተሻለ ኑሮ ይኖራታል። 2018 የኢትዮጵያ የድል ዘመን ነው። የኢትዮጵያ የድል ብስራት ዘመን ነው። አራት ነጥብ። ክቡራትና ክቡራን ልሰናበታችሁ ነው። የኢትዮጵያ ድምፅን subscribe ያላደረጋችሁ ኢትዮጵያውያን subscribe ታደርጉ ደስ ይለኛል። ከወደዳችሁት ፕሮግራማችንን ሁሉም ነገር መልካም ይሆናል። ይህ እደግመዋለሁ፣ የኢትዮጵያውያን ድምፅ ነው። ሀሳብ አስተያየት ካላችሁ ጻፉልኝ፣ ደውሉልኝ። በአካል መምጣት የምትፈልጉም ካላችሁ ደውላችሁልኝ መምጣት ትችላላችሁ። ሁሉም ነገር መልካም ይሆናል። እግዚአብሔር ኢትዮጵያን ይባርክ። አሜን።